1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በ1920ዎቹ ለትምህርት ወደ አሜሪካ መሄድ ከቻሉ ሦስት ኢትዮጵያውያን መሃል መላኩ በያን አንዱ ነው። ሊያስተምራቸው የወሰዳቸው የፕሬስቢቴሪያን ኮሌጅ ኢትዮጵያዊው ስሙን ወደ ማርክ ለወጠው። ከንጉሥ ተፈሪ ጋር ቅርብ ዝምድና ነበራቸው። የመላኩ እናት ወይዘሮ ደስታ የንጉሡ አክስት ልጅ ነበሩ። መላኩ በ1900 ዓ.ም. በወሎ ተወለደ። አሜሪካ ሄዶ የመማር ዕድል ያገኘው ወደ ኢትዮጵያ ከሱዳን በ1918 በመጣው የፕሬስቢቴሪያን ሚሽነሪ ሊቅ ቻርለስ ላምቤ አማካኝነት ነው። ሊቅ ላምቤ የትምህርት ወጪያቸውን ለመሸፈን ተስማሙ። እነ መላኩ በመጀመሪያ ወደ ህንድ ተላኩ። በዚያች ሀገር በዚያን ጊዜ የነበረውን ጭቆናም በገሃድ አይተዋል። ከዚያም በኋላ ከ1922 እስከ 1929 ወደ ቆዩበት ወደ ኦሃዮ ተጓዙ። እንደ አፍሪካውያን ልዑካን ተቆጥረው ወደ ኮሌጅ ማህበረሰብ ተቀላቀሉ። በ1922 ወደ ኮሌጅ ሲደርሱ ከአሜሪካ ፕሬዚዳንት ሃሮዲንግ ጋር ተዋውቀዋል። ከተፈሪ ሃርዲንግ ምክትል ፕሬዚዳንት ካልቪን ኮሌጅ የተላከ ደብዳቤ በእነዚህ ሶስት ኢትዮጵያውያን ወጣቶች ላይ ፍላጎት እንዲያሳይ አድርጎታል። ንጉሥ ተፈሪም በኮሌጁ ላይ ያለውን የተለየ ፍላጎቱን ለኮሌጁ ቤተ መጻሕፍት የአማርኛ መጻሕፍትን ለጎበዝ ተማሪዎች ሽልማት የሚሆን የወርቅ፣ የብርና የነሐስ ሜዳሊያዎችም ልከው ነበር። መላኩ በ1925 በኬሚስትሪ ተመረቀ። ከዚያም ከኦሃዮ ስቴት መካነ አእምሮ የሁለተኛ ዲግሪን ትምህርቱን በኬሚስትሪ ተከታተለ። በየካቲት 1930 በንጉሥ ተፈሪና በንግሥት ዘውዲቱ ባል በራስ ጉግሳ ወሌ መካከል የስልጣን ሽኩቻ መኖሩን እና ንጉሱን የመግደል ሙከራ መኖሩን መላኩ መስማቱ ወደ አገሩ ወዲያውኑ ተመለሰ። በዚሁ ጊዜም ሊቀ ጠበብት ኸርነስት ወርክ የኢትዮጵያ መንግስት የትምህርት አማካሪ እንዲሆን ብዙ ጥረት አድርገዋል። ጽናትና ትጋት የመላኩ መለያ ባህሪዎቹ ነበሩ። በ1930ዎቹ ማብቂያ ላይ ወደ አሜሪካ ከከንቲባ ገብሩ ጋር ተመልሶ ሄደ። የሄደበት ዋነኛ ተልእኮም በዓለም ገበያ የብር ዋጋ ማሽቆልቆል አስመልክቶ አሜሪካ ወደ ኢትዮጵያ የመዋለ ንዋይ አማካሪ እንድትልክና ብድር እንድትሰርዝ ለመጠየቅ ነበር። በዚያን ወቅት መላኩ ያለ አሜሪካ እርዳታ ኢትዮጵያ አትኖርም ብሎ ያምን ነበር። ስለ ብድሩ ጉዳይ፣ ስለ ስኬቱም ሆነ ስለ ሌላ ምንም መረጃ ባይገኝም የመዋዕለ ንዋይ አማካሪውን በተመለከተ ኮልሰን የተባለ ሰው ወደ ኢትዮጵያ መጥቷል። ሙያዊ አስተዋጽኦንም እስከ ጣሊያን ወረራ ድረስ ቀጥሎ ነበር። መላኩ በ1932 ዓ.ም. ወደ ኢትዮጵያ በመምጣት ለሚፈልጉ አፍሪካ አሜሪካውያን የቪዛና የይለፍ አገልግሎት ወኪል በመሆን ጉዳይ ያስፈጽም ነበር። በ1933 ዓ.ም. በራስ ደስታ ዳምጠው በተመራውና ወደ አሜሪካ ባቀናው ልዩ ልዑክ ውስጥ ሁነኛ ከነበሩት መካከል መላኩ ዋነኛው ነበር። መላኩ በዚህ ወቅት ከአሜሪካ ወደ ኢትዮጵያ ሊላክ በታሰበው በአንትሮፖሎጂ ቡድን ላይ ቅሬታ ነበረው። ይህ ጥናትና ምርምር ለኢትዮጵያውያን ክብረ ነክ ነው ብሎ መላኩ ያስብ ነበር። ከሁሉም በላይ የመላኩ ሕይወት በአሜሪካ ካሉ አፍሪካ አሜሪካውያን ጋር በጣሙን ይቆራኛል። ይህ ቁርኝቱም ኢትዮጵያዊቱን እጮኛውን የህሩይ ወልደስላሴ ልጅ ትተው የሐዋርድ መካነ አእምሮ የምዝገባ ጽሕፈት ቤት ሰራተኛ የሆነችውን አፍሪካ አሜሪካዊት ማግባታቸው አመላካች ሆኗል። መላኩ ይህን የማግባት ውሳኔውንም በአፍሪካ አሜሪካውያን መካከል ያለውን የወንድማማችነት እንደሚያስረዱ ይናገር ነበር። በተጨማሪም ወደ ኢትዮጵያ በተመለሰበት ወቅት ይዞት የመጣው አፍሪካ አሜሪካዊ አብራሪ ህብረት ጁሊያንም ለዚሁ ወንድማዊ ቁርኝቱ ተጨማሪ ማሳያ ሆኖለታል። ቀዳማዊት ኢትዮጵያ ብሎ በሰየማት አውሮፕላን በጁሊያን አብራሪነት ለ5 ሰዓታት በአትላንቲክ ውቅያኖስ ላይ በረዋል። አውሮፕላኗ አደጋ ደርሶባት ብትወድቅም ፓይለቱ ተርፏል። ንጉሥ ተፈሪም ፓይለቱና ረዳቶቹ በአገር ውስጥ ላሳዩት የፓራሹት ላይ ትርኢት የ1000 ብር ስጦታ አበርክተውላቸዋል። በ1930ዎቹ ኢትዮጵያ ላይ አይናቸውን ከጣሉ አፍሪካ አሜሪካውያን አብራሪዎች መካከል ጁሊያን አንዱ ነው። መላኩ በያንም የአፍሪካ አሜሪካውያን ብቸኛው ወዳጅና ረዳት አልነበረም። የእርሱን ወንድማማችነት ስሜት የተጋሩት በሻህ ውረድ ሀብተወልድ እና ከንቲባ ገብሩም ተጠቃሽ ናቸው። የመላኩ የትግል ልኩ ታሪክ እጅግ በጣም ሰፊና ብዙ ነው። አዲስ 1879 ቅጽ 2 መጽሐፍ ላይ ደግሞ ታሪኩን በስፋት ታገኙታላችሁ። እንድታነቡት አጋፋሪው ጋብዟችኋል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።